በመቀመጫ በኩል የሚደረግ ወሲብ ወይም የፊንጢጣ ወሲብ በበርካታ ሰዎች አደጋ እያስከተለ መሆኑን ታውቃላችሁ? ለመሆኑ ሰዎች ይህንን ነገር የሚያከናውኑበት ምክንያት ምንድን ነው? የፍቅር ሕይወታችሁን ለመታደግ የሚረዳ መረጃ እየተዝናናችሁ ተከታተሉ። አሽሩካ የምርጦች ምርጫ። አሽሩካ ቻናል። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? የእናንተው አሽሩካ ነኝ። በዚህ ቪዲዮ ለበርካታ የፍቅር ሕይወት አደጋ የሆነ ስላለው ጉዳይ መረጃዎችን እንደተለመደው ዘና እያደረግኩ አቀርብላችኋለሁ። መረዳዳት ሐሳብን ከማካፈል ይጀምራል። የእሳት ዳር ጨዋታዬ ጀመረ። እድሜያቸው ለደረሰና ጉዳዩ ለሚመለከታቸው share አድርጉልኝ። ይህን ጠቃሚ ቪዲዮ ከወደዱት like ያድርጉ። Subscribe ለአሽሩካ ደግሞ አይረሳም። የቻናሌ ቤተሰብ የሆኑ እየተዝናኑ ይማሩ። አቦ ፈታ ፈታ በሉልኛ፣ የመመደባበር ነው። ይመቻችሁ። አንዳንዶች የኋላ በር ሽምሸማ ይሉታል፣ ሌሎች ደግሞ ሲምቱ እያሉ ይጠሩታል። የመቀመጫ በኩል ወይም የፊንጢጣ ወሲብ ዘንድሮ መቼም የማይሰማ ጉድ የለም። አንዳንዶቻችሁ መብረቅ የመታችሁ ያክል ኩምትሉ ይሆናል። ቻሉት፣ ዘመኑ ነው እንግዲህ። እና አሽሩካ አያልቅብህ ደግሞ ምኑን ይዘብህ መጣ ትሉ ይሆናል። ወገን፣ ሰው በፍቅር ስም የማያውቀው ነገር ውስጥ እየገባ ጉድ እየሆነ ነው። ታዲያ ጥንቃቄ ለማድረግም ተገቢ እውቀት ያስፈልጋል። በአሁን ሰዓት ታዳጊዎች ሳይቀሩ ስልክ አላቸው። ቁጥጥር የሚያደርግ ኢትዮጵያዊ ወላጅም ጥቂት ስለሚመስለኝ ታዳጊዎችም የፈለጉትን ይመለከታሉ። በጭካኔ የተሞሉ አግባብነት የሌላቸው ወሲባዊ ፊልሞች ያሉ፣ አእምሯቸውንም ይበርዛሉ። ወጣቶችም ያዩትን ነገር መሞከር ይፈልጋሉ። ግልጽ ውይይት ባልዳበረበት ማህበረሰባችን ውስጥም ቼ ፈረሴው ቹማ ቹማው መስመሩን መሳቱ አይቀርም። እናም ለዚያ ነው ግልጽ አድርገን ያለውን እውነታ መነጋገር ያለብን። በመቀመጫ በኩል የሚደረግ መዋሰብን ባለሙያዎቹ ሲተረጉሙት የወንድ ብልትን፣ ጣትንና ሌሎች ባዕድ ነገሮችን ወደ መቀመጫ ማስገባት ነው ብለው ይገልጹታል። ሲፈጠር ይሄ በር ማስተንፈሻ፣ ቆሻሻ ማስወገጃ ተደርጎ ነበር። አንዳንዶችም ተፈጥሮን ዘነጉ፣ ስሜታቸውንም ወደዱ። መጽሐፉ እንዲልም ለማይረባ ነገር ራሳቸውን አሳልፈው ሰጡ። የዋህ እንስቶችም ፍቅረኛዬን አላስከፋውም በሚል ሰበብ ጀምሬው መራመድ አልቻልኩም፣ ተጎድቻለሁ፣ ለሰው መናገር እስኪያሳፍረኝ ድረስ ተሸማቅቄያለሁ በማለት የሚማቅቁ አሉ። የተወሰኑ ሰዎችም መለሁን ብለው ታሪካቸውን ያጋሩኛሉ። ሌሎች እንስቶች ደግሞ ሱስ ሆኖብኝ ከዚህ ነገር መላቀቅ አልቻልኩም የሚሉ አሉ። የባሰ አታምጣ ነው ነገሩ። ለመሆኑ የፍቅር አጋርሽ ለምን ይሄን ነገር ማድረግ ይፈልጋል? ሰዎች ለምንድን ነው በመቀመጫ በኩል ወሲብ የሚያደርጉት? ምክንያቶቹ የተለያዩ ናቸው። ከእነዚያ ውስጥም አንዲት እንስት ድንግልና ማጣት አልፈልግም፣ ባህልም ሃይማኖትም አይፈቅድልኝም ብላ ታስብ ይሆናል። ይሄ ደግ ነው። ከቻልሽ ተገቢ ለምትዩ የህይወት አጋርሽ በሰርግሽ ቀን ጀባ ብትባባሉ ደስታው እጥፍ ቢሆን እንጂ አይጎዳም። እና ከዚህ ጋር ግን የተያያዘው ድንግልናሽ እንዳይበላሽ የሰርጋችን ቀንም ሰው እንዳይታዘበን ዛሬ በጓሮ በር አስገብኝ አይነት ጥያቄ አፍቃሪ ተብዬው ይጠይቃል። ይሄ እንግዲህ ከአፍቃሪ የሚቀርብ ጥያቄ አይነት መሆኑ ነው። ሌላው አንዳንዶች ደግሞ ከፍቅር አጋራቸው ውጪ የስርቆት ግንኙነት ይጀምራሉ። ውሽምዬ በሉታ። ታዲያ ድንግል ከሆኑ እንዴት መስረቅ ይችላሉ? ለፍቅረኛሽ ድንግል ነኝ ብለሽ ነግረሽው ድንግል ባትሆኚ የሚኖረው ጉድ የታወቀ ነው። ጭቅጭቅ ይፈጠራል። አንዳንዱ ሊፈታ ይችላል፣ ሳይጋባ ነው እንግዲህ። ድንግልናዋን ሳታጣ የመስረቂያ መንገድ ትፈልጋለች። እናም በኋላ በር ውሽምዬን ማስገባት ምርጫዋ ታደርጋለች። አዲሱ የዘመኑ ስርቆት ማለት ነው እንግዲህ። አይ ሰው ፈጣሪ ከላይ ያየኛል እያለ እሱን ዘንግቶ የሰው ምላስ ፈርቶ ይኖራል። ኦ ኦ ኦ ያው ድንግል ያልሆኑትማ መቼም ፍቅረኛዋ ዋናው ዕቃ በር ላይ ቦምብ አያስቀብር ወይም ቆጣሪ አስገብቶ አይቆጣጠር። ውሽምዬን ዛሬም ነገም ስታመላለስበት ልትከርም ትችላለች። ታማኝነት ውሎ ይግባ። ከዚህ ነገር ሁሉ ሰውረን ነው መቼስ የሚባለው። እኔ የምለው ችኮች ግን እንዴት አድርጋችሁ ነው የወንድን ድንግልና የምትቆጣጠሩት? ቴርሞሜትር ገጥመን ነው እንዳትሉኝ ብቻ። እስቲ እንቀጥል።
ያው የደናግላን ቁጥር በ1000% አረ ከዚያም ይበልጣል ስለቀነሰ ብዙም ከድንግልና ጋር የተያያዘው ስርቆት ለብዙዎች አሳሳቢ ላይሆን ይችላል። ግን ነገርየው አስገርሟችኋል አደለ? ለብዙዎች አሳሳቢ የሚሆነው የፍቅር አጋርሽ የወር አበባ ላይ በምትሆኝበት ወቅት ወይም በተለያየ ምክንያት በዋናው በር መግባት ካልቻለ፣ ዋናው በር መጠቀም ካልቻለ ትዕግስት በማጣት በሁለተኛው በር ልግባ የማለት ነገር ሊያሳይ ይችላል። ሞተሬ ግሏል፣ ልፈነዳ ነው ምናምን የሚል ሰው አለ አደለ? ደግሞ አንዳንዴ ሞተሬ ግሏል ካለ መስሚያ የሌለው ሰው ሊኖር ይችላል እኮ። ዋይ ለምን በረዶ ቤት ክተተው ይቀዝቅዝልህ አትይውም? እኔ ግን የአንቺ ጊዜ እንዲህ ነኝ፣ ለእኔ የምትከለኪው ነገር አለ ማለት ነው፣ አታምኘኝም ማለት ነው። እተተ በተተውን ያቀልጠዋል። አንቺም በፍቅር ስም ጀባ በለሽው ጅኒሽን ታብሽዋለሽ። ሌላው በፍቅር ስም የሚመጣው ከሌሎች ሀገራት ጋር የሚኖር የፍቅር ግንኙነት ነው። ለእኛ ይህ እጅግ ጸያፍና ለማውራትም የሚቀፍ ተግባር ይሁን እንጂ ጉዳዩ የተለመደባቸው ሀገራት አሉ። በዚያ መኖርና ከነዚያ ሀገራት ዜጎች ጋር የፍቅር ግንኙነት ውስጥ መግባት ተግባሩን ሊያስተላልፍብን ይችላል። አረ ሴቷ ራሷ አምሮኛል ብላ ወደዚህ አይነት ነገር ሊገቡ ይችላሉ። በወንዶች ብቻ ማሳበብ የምንችል አይመስለኝም። ከፊልም ከተለያዩ ወሬዎች በመስማቷ አጅሪትም እስቲ ልሞክረው ልትል ትችላለች። አለ አይደል በራሳችን ካልደረሰ የማናምነው ነገር ጉዳቱ እስኪደርስብን ነገሩን የምንሞክረው ነገር አለብን አይደል? ድርቀት እንደዛ ነገር ነው። ሌላው አስገዳጅ ምክንያት ለመቀመጫ ወሲብ የሚዳረጋቸው እንስቶች በርካቶች ናቸው። ይሄ አሳዛኝ ነው። በአስገድዶ መደፈርና ከጉልበታቸውና ከቁጥጥራቸው ውጪ በሆነ ሁኔታ በመታለልና ዳጎስ ያለ ገንዘብ ለማግኘት በሚል ምክንያት እንዲህ አይነት ተግባር ውስጥም የሚገኙ ይኖራሉ። ወይም ደግሞ ሌላም ለሚወዱትና ግብረ ሰዶማዊነትን ምርጫቸው ያደረጉ ወንዶችም ይህ ተግባር እንዲስፋፋ ለማድረግ ይህንን የመቀመጫ በኩል ወሲብ በተለያየ መንገድ ይዘውብሽ ይመጣሉ። አንቺን በማስለመድ ለሌሎች እንድታስፋፊውም በሩን ይከፍቱልሻል። ነገሩ እንዲና እንዲያ ነው። የሆነ ሆነና ምክንያቱ ይህም ሆነ ያ በመቀመጫ በኩል የሚደረግ ወሲብ እጅግ በርካታ አካላዊና ስነ ልቦናዊ ጉዳቶች እንዳሉት ጥናቶችን መሰረት አድርገው ባለሙያዎች ይናገራሉ። በፊት ለፊት በር መግባት ትተው በኋላ በር መግባትም እንደ ሙድ የሚቆጥሩት ይኖራሉ። ደጋግመው ወሲባዊ ፊልሞች ላይ ስለተመለከቱትም ጤናማ የሚመስላቸው በርካታ ሰዎች ሊኖሩ ይችላሉ። ካላደረግኩ በሚልም የፍቅር አጋራቸውን ያሸማቅቃሉ። ወገን ከዘመኑ ትዳር ፍቺ ጀርባ ብዙ ምክንያቶች መኖራቸው አይካድም። አላግባብ የወሲብ ጥያቄ ጠየቀኝ፣ ስለዚህ ተፋታን የምትልም አትጠፋም። ጊዜው አስቸጋሪ ሆኗል ወገን። እና እኔም እላችኋለሁ የፍቅር አጋርህን አስገድደህ ወይም ምርጫዋን ተጭነህ ለበርካታ ችግር የሚዳርጋትን እንደዚህ አይነት ወሲብ አታከናውን። ወሲብ ለመደሰት የምናከናውነው ነገር ነው። የሁለትዮሽ መፈቃቀድ ሲኖርበትም እጅግ ጣፋጭ ይሆናል። ራስ ወዳድ አትሁን። አንተ ብቻ የፈለግከውን እንድትሆንልህ አታስገድዳት። ወሲብ የስቃይ ምንጭም ሊሆን አይገባውምና። የፍቅር አጋሬን እንዳላጣ በሚል ስምም ያልፈለግሽው በተለይም ጉዳት የሚያስከትልብሽን እንደዚህ አይነት ወሲብ ባታከናውኚ መልካም ነው እላለሁ። ከፍቅር ግንኙነቱ በፊት አንቺ ታስፈልጊያለሽ እኮ። ሕይወትሽን አደጋ ላይ የሚጥል ሰውስ የፍቅር ሰው ነው ብለሽ ታስቢያለሽ? በዚህ ምክንያትም ጭንቀት ውስጥና ራስን የበታች አድርጎ ማሰብ ውስጥ መክተት ፍቅር ነው ማለት እንችላለን? በዚህ አይነት ስቃይ ውስጥ ለምትገኙ ሰዎች መፍትሄውስ ምን ሊሆን ይችላል? በሚቀጥሉ ቪዲዮዎች የምንመለከታቸው ጉዳዮች ይሆናሉ። ለመሆኑ በመቀመጫ በኩል የሚከሰቱ ጉዳቶች፣ በሽታዎች ምን አይነት ናቸው? በሚቀጥለው ቪዲዮ ዘርዘር ባለ ሁኔታ ከባለሙያዎች ያገኘሁላችሁን ምክር አቀርብላችኋለሁ። ከስር ባለው link ም ይህንን መረጃ በሚቀጥለው ቪዲዮ እንድትመለከቱ ጋብዛችኋለሁ። ለመሆኑ እናንተ በዚህ ዙሪያ ያላችሁ ሐሳብ፣ አስተያየት ምን ይመስላል? እንማማር፣ እንኮማመት። ስድብን አርቀን መልካም ውይይት ካላደረግን የሚቀጥለው ትውልድ ጉድ መሆኑም አይቀርም።
ስለተከታተላችሁ ምርጫችሁም ስላደረጋችሁን ከልብ አመሰግናለሁ። Subscribe ካለ አሽሩካ አይዘነጋም። ይህን ጠቃሚ ቪዲዮ ከወደዳችሁት like ማድረግም እንዳትረሱ። ቅውጥ ሳደርገው የነበርኩት የእናንተው አሽሩካ ነበርኩ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል